كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህንን የተፍሲር ትምህርት እየተከታተላችሁ ያላችሁ፣ ዛሬ የምንነሳው ከሱረቱል በቀራ 148ኛው አንቀጽ ላይ ነው። 148ኛው አንቀጽ የሚያስተምረው ስለ ቂብላ ነው። አሁንም ስለ ቂብላ መዞር ጉዳይ አልጨረስንም። سيقول السفهاء من الناس ما ولاهم عن قبلتهم التي كانوا عليها قل لله المشرق والمغرب ካለበት አንስቶ እስካሁን ድረስ ስለዚሁ ነው። ዛሬ ግን ትንሽ ለየት ያለው ምንድነው? لكل ولكل وجهة هو موليها፣ ولكل ለእያንዳንዱ ሁሉ አለ፣ ولكل وجهة ለእያንዳንዱ አቅጣጫ አለው። ወደ ቂብላ፣ ወደ ኋላ፣ ወደ ግራ፣ ወደ ቀኝ መዞር በመዞር ዒባዳ የሚያደርግ ሃይማኖተኞች አሉ። ولكل دين እንደማለት ነው። ولكل دين ለየሃይማኖቱ ሁሉ أهل الأديان لكل قبلة يرضونها وجهة هو موليها የሚዞርባት የሆነች ቂብላ አለችው ለእያንዳንዱ። هو موليها ያ እያንዳንዱ لكل وجهة بحق እውነተኛ አቅጣጫ ያለው አለ፣ ወይማ بباطل هو موليها ያ ሁሉም የሚዞርባት የሆነ አለ ይላል። موليها وجهه ፊቱን ወደዚያ የሚያዞርበት አካባቢ ያለው። والمعنى أن لكل صاحب ملة قبلة እያንዳንዱ ሃይማኖት ቂብላ አለው። صاحب القبلة موليها وجهه ማለት ነው። አቅጣጫውን እንደመረጠ ሁሉ ለራሱ ማዞሩ አይቀርም። أو لكل منكم يا أمة محمد ለእያንዳንዳችሁ የሙሐመድ ህዝቦች ወይ የሙሐመድ ተከታዮች ወይ ሙስሊሞች ወይ ለእያንዳንዳችሁ ቂብላ አላችሁ። የምን ቂብላ? እያንዳንዳችሁ يصلي إليها አዎ ወደ እሷ የሚሰግድባት ቂብላ አላችሁ። እያንዳንዳችን ቂብላ አለን እንዴ? ሙሐመድ፣ አህመድ፣ አሊ፣ ኻሊድ ለብቻው? አዎ ምን ተብሎ ማለት ነው? لكل أهل الشرق قبلة ولكل أهل الغرب قبلة ولكل كذا قبلة። ምን ነው እኛ አሁን ወደዚህ እየሰገድን ያለነው ወደዚህ አይደል? طيب አሁን እኛ መካ ወደፊት እንዲህ ነው ማለው ያለው ማለት ነው። በዚህ ስትሄድ ከመካ ማዶ ያሉ ሰዎች ወዴት ነው የሚሰግዱት? ወደዚያ ነው ወደዚህ ነው የሚሰግዱት? طيب በዚህ በኩል ያሉ ሰዎች ወዴት ነው የሚሰግዱት? በመካ በዚህ በቀኝ በኩል ያሉት ወደ ግራ ነው የሚሰግዱት። በግራ በኩል ያሉት ደግሞ ወደ ቀኝ ነው የሚሰግዱት። እንደዚህ ነው። እኛ እንደዚህ ነው። ከዚያ በኩል ያሉት ወደዚህ ነው። ከዚህ በቀኝ በኩል ያሉት ወደ ግራ፣ ከግራዎች ወደ ቀኝ። ኢዘን ወሊኩል ዊጅሃቱን ለእያንዳንዱ አቅጣጫ ለእያንዳንዱ አካባቢ አቅጣጫው አለው። አንዳንዱ እኮ ነው የኛ ቤት ቤቱን አስታውሶ ማለት ነው። እንግዲህ ሩቅ ቦታ ሆኖ ቤቱ ላይ የሆነች ዛፍ አለች፣ ወደዛ ወደ ዛፏ ነው የሚሰግደው። ስለዚህ እኛ ቤቱ ነን፣ ወደ ዛፏ ነው የምንሰግደው። ቤቲቱ ደግሞ ዛፏ ያለችው ከቤቱ በኩል በስተቀኝ በሩ ላይ በስተቀኝ በኩል ነው ያለችው አለ። ቤቱ የት ነው ያለው? አያውቅም እሱ። ቂብላውን ሁሉም በሁሉ ሁልጊዜም ሄደ ወደ ፀሐይ መግቢያ ነው መዞር ያለብኝ ብላ አንዳንዱ በስተምስራቅ በኩል ሆኖ ካዕባ ወደ ምዕራብ የሆነለት ሰው ወደ ነው የሚሰግደው? ወደ ምዕራብ ነው የሚሰግደው። ግን ምዕራብ ያለው ሰው ወደ ምዕራብ የሚሰግደው፣ ምዕራቦቹ ደግሞ ወደ ምስራቅ ናቸው። لأنه وسط ነው እነሱ። ولكل أفراد الأمة قبلة يصلي إليها من شرق أو غرب أو جنوب أو شمال إذا كان الخطاب للمسلمين. ويحتمل أن يكون الضمير لله سبحانه وإن لم يجري له ذكر، إذ هو معلوم أن الله فاعل ذلك. والمعنى أن لكل صاحب ملة قبلة الله موليها إياه، هو الله موليها የሚያዞራት የሆነ ወደዚያ እንድዞር ያደረገበት ቂብላ አለው። ስለዚህ አላህ ወደዚህ ዙር ካለ ምንም እንትን የለውም ነው። ኢማሙ አልቁርጡቢ ማን ኢማሙ ጠበሪ ولكل وجهة ولكل وجهة ولكل وجهة ተብሎም ተነቧል። ولكل وجهة የነበረው ولكل وجهة بالإضافة ምን ማለት ነው? وكل وجهة الله هو موليها አላህ ዙሩ ያለበት ሁሉ አላህ ነው ዙር ያለውና በዞር ችግር የለውም ነው። ولكل وجهة هو موليها هو مولاها ابن عباس ቀርተዋል ይባላል። ولكل وجهة هو مولاها الله سبحانه وتعالى ነው ኃላፊዋ። أي مصروف إليها ولا مصرف الأمر لها هو مولاها እያንዳንዱ ሰው ወደ እሷ የሚዞራል ተብሎ ተቀርቷል። ولكل وجهة هو موليها فاستبقوا الخيرات እናንተ ግን እናንተ ኸይር የሆነውን የተሻለውን ምረጡ አለ። አይ ላ ትግለቡና على قبلتكم ቂብላችሁን እንዳይቀሟችሁ እንዳትሸነፉ እናንተ የተሻለውን ነውና የተመረጣችሁ ወደ ተመረጠው ስለሆነ ዙሩ የተባላችሁት ፈስተቢቁ ተሽቀዳደሙ አልኸይራት ኢለ አልኸይራት ወደ መረጠው ቂብላ ተከታትላችሁ እሱን ያዙና ሌላ ሰው እንዳይቀድማችሁ እናንተ ያለ ቂብላ የዚህ ቂብላ ባለቤት ሁኑ ማለት ነው። بادروا إلى ما أمركم الله به من استقبال البيت الحرام كما يفيده السياق. فاستبقوا الخيرات አሁን ለቂብላው ብለን ፈሰርን እንጂ ቂብላም ባይሆን ኸይር ነገር እንዳያመልጣችሁ ለማለት ይጠቀሙታል ዑለማዎቹ። والمراد من الاستباق إلى الاستقبال الاستباق إلى الصلاة في أول وقتها. فاستبقوا الخيرات ቂብላን ተሽቀዳደሟት ማለት ተሎ ለቂብላ ለመቆም ሰዓቱ ሲደርስ ተሎ ስገዱ ለማለትም ያገለግላል ይላሉ። أينما تكونوا የትም ቦታ ብትሆኑ في أي جهة من الجهات المختلفة يأتي بكم الله جميعا الله ሁላችሁንም ያመጣችኋል። أينما تكونوا ወደ ሸርቅም ብትዞሩ ወደ ገርብም ብትዞሩ ወደ ደቡብም ብትዞሩ ወደ ሰሜንም ብትዞሩ يأتي بكم الله جميعا الله سبحانه وتعالى ለክፍያ ያመጣችኋል። ወይ يجمعكم جميعا ሁላችሁንም አንድ ላይ ይሰበስባችኋል። ويجعل صلاتكم في الجهات المختلفة كأنها إلى جهة واحدة صلاتችሁ ወደ ሌላ ወደ ፈለጋችሁ ብትሰግዱት ምስራቁ ወደ ምዕራብ፣ ምዕራቡ ወደ ምስራቅ፣ ደቡቡ ወደ ሰሜን፣ ሰሜኑ ወደ ደቡብ የሰገዳችሁትን አንድ ያደርገዋል። يأتي بكم الله جميعا ማለት አንድ አይነት ሶላት እንደሰገዳችሁ ነው የሚያዩት።
አሁን እኛ ያለን ወደ መካ እንዳለን ሁሉ የሚያወራው
እ
አሁን መካ በፊታችን ነው ያለችው።
መካ እንደዚህ ነው አሁን።
አዎ አይኑ በዛ ነው የሚዞረው ያለው። በምናውቀው ቦታ ብንመለስ ከአዲስ አበባ
ሰሜን መካ የመካ ሰሜን ነው፣ ደቡብ ነው፣ ምስራቅ ነው፣ ምዕራብ ነው ማወቅ አለብን። የግድ ነው። አገር ነው። አሁን እኛ ወደ ፀሐይ የምትወጣው ወደ ቂብላ ነው። አሁን በቂብላ በኩል ነው የምትወጣው። አሁን እዚህ ሀገር ላይ አሁን ያለንበት ቦታ ላይ በዚህ በኩል ነው የምትወጣው። በዚህ በኩል ከዚህ ጀምራ እንደዚህ ባለበት ማለት ነው እንጂ ሙሉ በሙሉ ቂብላ ላይ አይደለችም ያለች። ስለዚህ እኛ ምንድነው ወደ ሰሜን እየዞርን ያለነው። ይሄና ከኛ ኋላ ያለው ሰው ወዴት ነው እየዞረ ያለው? ከደቡብ ወደ ሰሜን እየዞረ ነው ያለው። ከዛ በስተጀርባ ያለው ደግሞ ከሰሜን ወደ ደቡብ እየዞረ ነው ያለው። በዚህ በኩል ያለው መካ ወደዚህ ከሆነ በዚህ በኩል ያለው ሰው ወዴት ነው የሚዞረው? በቀጥታ ፊት ለፊት ያለው ወደ ካዕባ ነው የሚዞረው። ይሄ ግን አሁንም እንደዚሁ ሙሉ በሙሉ አይደለም። አይታችሁ እንደሆነ ካዕባን እኮ ዙሪያውን ብታዩት ዓለምን ነው የሚያሳየው። ድንጋዮች አቀማመጣቸው አላያችሁም? እሷ ድንጋይ ማለት ዓለምን ነው የምትወክለው። በቃ ብሎ እንትኗ ብሎኬቱ አቀማመጧ በላጧ ዓለም እየሰፋ ሲሄድ እንደዚያ ነው እየሰፋ ይሄድ። በቀጥታ ፊት ለፊት ያለ እንደዚህ ትንሽ እየዞረ የሚሆን አለ፣ እንደዚህ እየዞረ የሚሄድ አለ። ከዚያ በዚህ በኩል ደግሞ ሲመጣ አይኑ ካዕባ ላይ ቀጥታ የሚያርፍ አለ። ከዚያ ደግሞ እንዲህ እየዞረ እየዞረ ነው የሚመጣው። ልክ ዓለምም እንደዚህ ነው። ለዚህ ነው ወለኩል ውጅሃት ማለት ለእያንዳንዱ ቦታ ቂብላ አለው። هو موليها هو مولاها فاستبقوا الخيرات أينما تكونوا يأتي بكم الله جميعا የት ላይም ብትሆኑ አላህ ሁላችሁንም ሰብስቦ ያመጣችኋል። إن الله على كل شيء قدير አላህ ሁሉን ነገር ማድረግ የሚችል ጌታ ነውና ይላል። እንግዲህ የትም ቦታ ብትሰበሰቡ የትም ቦታ ብትሰግዱ አላህ ሰብስቦ ዋጋችሁን ተገቢ ክፍያችሁን ይከፍላችኋል ማለት ነው። ومن حيث خرجت አላቸው ነቢይን عليه الصلاة والسلام ተመልሶ ደግሞ ነው አሁን ቂብላን እህቲማ ቂብላ አድርግ ብሎ ከዚህ በፊት ነግሯቸዋል። አሁንም من حيث خرجت ከወጣህበት ቦታ ላይ ሆነ فول وجهك شطر المسجد الحرام ወደ ተከበረው መስጂድ ፊትህን አዙር። وإنه للحق من ربك ይሄ ወደ ካዕባ ፊትን ማዞር ከጌታህ የመጣ እውነታው ነው፣ እሱ ነው ሐቁ አለ አላህ። وإنه للحق من ربك ከጌታህ የሆነ እውነታው እሱ ነው። وما الله بغافل عما تعملون እናንተ የምታደርጉትን አላህ የሚዘነጋ አይደለም። ومن حيث خرجت አሁንም ከወጣህበት ቦታ አላቸው ከያለህበት ቦታ ሆነ فول وجهك شطر المسجد الحرام وحيث ما كنتم فولوا وجوهكم شطره እናንተም በያላችሁበት ሆናችሁ ወደ ካዕባ አጠገብ ወደ ካዕባ አቅጣጫ ዙሩ። شطره جهته نحوه ወደ እሱ አቅጣጫ ዙሩ አለ። لئلا يكون للناس عليكم حجة ለሰው ልጆች በእናንተ ላይ ማስረጃ እንዳይኖራችሁ ነው። አይ لأن أتم لئلا يكون للناس عليكم حجة لئلا يكون لليهود عليكم حجة إلا للمعاندين منهم القائلين ما ترك قبلتنا إلى الكعبة إلا ميلا إلى دين قومه. لئلا يكون للناس عليكم حجة إلا الذين ظلموا منهم ከነሱ መካከል ከሰዎች መካከል ግፈኞች ካልሆኑ በስተቀር ምንም ማስረጃ እንዳይኖራቸው ነው። እነሱማ መቼም አሁንም መሐመድ ወደ ካዕባ የዞረው እኮ አረቦችን ያስደሰትኩ መስሎት ነው ማለታቸው አይቀርም። እነሱ እንደዚያ ያሉት ሰዎች ሲቀሩ ፈላ ተኽሸውሁም አትፍራቸው አለ አላህ። ወኽሸውኒ እኔን ብቻ ፍራ። ፈላ ተኽሸውሁም يريد الناس لا تخافوا مطاعنهم فإنها داحضة باطلة لا تضركم የማይጎዳ ማስፈራሪያ አሉባልታ ስለሆነ አትፍሯቸው። ፈላ ተኽሸውሁም አትፍራቸው፣ ወኽሸውኒ አትፍሯቸው እኔን ፍሩኝ። ወሊኡቲመ ኒዕመቲ ዐለይኩም በእናንተ ላይ ጸጋዬን ልውልላችሁ ልሞላላችሁ እስላምን ላሟላ ላጠቃልልላችሁ። አይ ሊአን ኡቲመ ቃለው الأخفش ولأتم نعمتي عليكم عرفتكم قبلتي ወደ ቂብላ አዙሬ ትክክለኛው የመጨረሻው ቂብላችሁ መካ እንደሆነ የነገርኳችሁ ሊኡቲመ ኒዕመቲ عليكم እናንተ ላይ ጸጋዬን ለመሙላት ብዬ ነው ይላል አላህ። من تمام نعمته سبحانه وتعالى أن وجهنا إلى هذا البيت العظيم ወደ ቤተ المقدس እንደዞራችሁ ቅሩ አለመባሉ ሰዎች ይፈልጉት ነበር፣ ነብዩ ሰለላሁ ዐለይሂ ወሰለም ይጓጉ ነበረ። من تمام نعمته عليه ነው ولأتم نعمتي عليكم ولعلكم تهتدون ቀናውን መስመርም ትይዙ ዘንድ ነው እንዲህ ያደረኩት። አላህ Subhanahu Wa Ta'ala إتمام النعمة الهداية إلى القبلة وقيل دخول الجنة نعمة ولا من لو الله سبحانه وتعالى ጀነት ሲያስገባን ነው። የመጨረሻው ጀነት ሲሞላ ጀነት መግባት ሲረጋገጥ ያንተ የአላህ ኒዕማ ተሟልቶልሃል ይባላል። ሌላው ጅምር ነው ላ ሂዳያው እዚሁ እያለ ቀናውን መንገድ እንድትይዝ ማድረጉ አላህ Subhanahu Wa Ta'ala فضل منه ነው። ولأتم نعمتي عليكم ولعلكم تهتدون كما أرسلنا فيكم رسولا ይህንን ያደረግነው ይላል አላህ። الكاف في موضع نصب على النعت والمعنى ليتم نعمتي عليكم إتماما مثل ما أرسلنا إليكم كما أرسلنا እንደላክነው ሁሉ ልናሟላ ነው። كما أرسلنا فيكم رسولا منكم በመካከላችሁ ከእናንተ የሆነ ነብይን በመላክ ኒዕማዬን እንዳሟላ ሁሉ ለእናንተም ኒዕማዬን ለመሙላት ነው ይሄን ያደረኩት። كما أرسلنا فيكم رسولا منكم يتلو عليكم آياتنا ያ ነብይ አንቀጾቻችንን የሚያነብላችሁ የሚያስተምራችሁ፣ ወዩዘኪኩም የሚያጸዳችሁ፣ ወዩዓልሙኩም الكتاب والحكمة ቁርአንና ሐዲስን የሚያስተምራችሁ፣ ወዩዓልሙኩም ما لم تكونوا تعلمون የምታውቁት ያልነበረን ነገር ሊያሳውቃችሁ ነው ይሄንን ያደረገው። فاذكروني أذكركم واشكروا لي ولا تكفرون። فاذكروني እኔን አስታውሱኝ አለ አላህ። معنى المجازات أذكركم ወእናንተን አወሳችኋለሁ ማለት اذكروني بالطاعة أذكركم بالثواب እናንተ እኔን በመታዘዝ አስታውሱኝ፣ ጧት ማታ እኔ ማስታወስ ላይ በእኔ ዒባዳ ላይ ተገኙ፣ እኔ ደግሞ እናንተን አጅራችሁን እከፍላችኋለሁኝ ማለቱ ነው አሉ። بالثواب والمغفرة اشكروا لي አመስግኑኝ፣ ولا تكفرون አትካዱም፣ ولا تكفروني እኔን እንዳትክዱኝ ማለት ነው። ولا تكفرون ولا تكفروني ኑኗ መክሱር ነች እ ولا تكفرونና ولا تكفروني ምንድነው ልዩነታቸው? እ ከስራይቱ ምን ታሳያለች? ወደ ولا تكفروني ولا تكفروا فاشكروني አመስግኑኝ እኔን واشكروا لي قال الفراء شكر لك وشكرت لك የሚል ሁለቱ ይቻላል። ولا تكفرون نهي ولذلك حذفت نون الجماعة وهذه الموجودة في الفعل هي نون المتكلم وحذفت الياء لأنها رأس آية وإثباتها حسن في غير القرآن والكفر هنا ستر النعمة لا التكذيب. አሁን ያዋን ብትጻፍ ሌላ ቦታ ላይ ቁርአን ላይ ሲሆን ነው የሚከብደው እንጂ ከቁርአን ውጭ ባለበት ቦታ ያዋን መጻፉ ማዕናውን ይፋ ያደርገዋል። ወላ ተክፍሩ ወላ ተክፍሩኒ እኔን እንዳትክዱኝ ማለት ነው። በዚህ በተለመደው የቁርአን አጻጻፍ ግን ኑኗን ጽፈን ከስራ ብቻ ካደረግነ ያንን ምልክት ሊያሳይ ይችላል ነው።
እነዚህ ከመነሻው ቅድም ካነሳንበት ከ148ቱ አንስተን እስከ 52ቱ ያሉ አንቀጾች የሚያስተምሯቸው በጣም ብዙ ቁም ነገሮች አሉ። አንደኛ ሙዓኒዶችን እነዚህ ሞገደኞችን ሰዎች መሟገት ከነሱ ጋር መሟገት አስፈላጊ እንዳልሆነና በዒባዳ መሯሯጥ ነው እንጂ ከነሱ ጋር ጭቅጭቅ አስፈላጊ እንዳልሆነ ያመለክታል። ሁለተኛው ነብዩን አለይሂ ሰላቱ ወሰላምና ሙእሚኖችን ወዳጅ አድርጎ መያዝ ያስፈልጋል ነው። ፈስተቢቁል ኸይራት። ሶስተኛ የትኛውም ውድድር ላይ፣ ሩጫ ላይ፣ ክርክር ላይ፣ እሽቅድምድሚያ ላይ ኸይር ነው ያሉትን ነገር መርጦ መውሰድ ያስፈልጋል። በሶላት ውስጥ መንገድ ላይም ያለ፣ አገር ቤትም የሚኖር፣ በፈረስ ላይም የሚሄድ፣ መሬት ላይም የሚሰግድ ቂብላን መቅጣጨት ተገቢ መሆኑን ያመለክታል። وجوب استقبال القبلة في الصلاة سواء كان في السفر أو في الحضر، إلا أن المسافر يجوز أن يصلي النافلة حيث توجهت دابته أو طيارته أو سيارته إلى القبلة وإلى غيرها. መንገደኛ ላይ ያለ ሰው ሱና ሶላት ከሆነ መኪና ወደሚሄድበት ወይ አውሮፕላኑ ወደሚሄድበት መስገድ ይችላል። ሌላው ግን ለፈርድ ግን ሁሎችም ቂብላ መቅጣጨት ግዴታ መሆኑን ያመለክታል። ሰዎችን መፍራት ተገቢ እንዳልሆነ ያመለክታል። ሰዎችን ሊፈሩ አይገባም። ሰዎች ለትእዛዝ አላህ Subhanahu Wa Ta'ala ነው እንጂ ማክበር ሰዎችን መፍራት ተገቢ አይደለም። أتخشى الناس والله أحق أن تخشاه። አላህ Subhanahu Wa Ta'ala ማመስገን በዛሂር በምናያቸው ኒዕማዎች ሆኑ በማይታዩት አላህን ማመስገን ግዴታ መሆኑን ያመለክታል። የሰው ልጅ ግዴታ የሆኑ የትምህርት ክፍሎችን ማወቅ ግዴታ መሆኑንም ያመለክታል። إبطال للتقية التي جعلها الروافض من أصول دينهم. علم الضروري ግዴታ የሆኑ የትምህርት ዘርፎች አሉ። ለምሳሌ ውዱ መማር ሁሉም ሰው ሙስሊም ግዴታ አለበት። ስለ ውዱ አንዱ የማያውቅ አንዱ የሚያውቅ ሊሆን አይገባውም። ለምን? ውዱ ሁሉም ካላደረገ ሶላት ላይ ሰግድ ነው ማለት ነው። የሆነ ሰዎች መሃል ላይ ስለሰገዱ እነሱ ስለ ኢባዳ ስለ ሶላት ስላወቁ ስለ ውዱ ስላወቁ ሌሎቹ ባያውቁ ችግር የለም አይባልም። ሶላተል ጀናዛ ግን የተወሰነ ሰው ከሰገደው ሌላው ባይሰግድ አጅር አያገኝም እንጂ አይጠየቅም። አላህ Subhanahu Wa Ta'ala ማስታወስ መዝከር ዚክር የምንለው ነገር ተገቢ መሆኑንም ያመለክታል። ዚክር أفضل الذكر لا إله إلا الله، أفضل الدعاء لا إله إلا الله، الحمد لله ولا إله إلا الله، الله أكبر، سبحان الله والحمد لله ولا إله إلا الله። እነዚህ የዚክር አይነቶች ዋናዎቹ ናቸው። ሌሎችም የዚክር አይነቶችን ሊዘክር ይችላል። ዚክር ግን ተገቢ መሆኑን ያሳየናል። فاذكروني أذكركم واشكروا لي ولا تكفرون። የአላህ Subhanahu Wa Ta'ala አላህ Subhanahu Wa Ta'ala መርሳት የሱን ኒዕማ መካድ የወንጀሎቹ ወንጀል ትልቁ ዋናው መሆኑን በይፋ ያስተምራል። فحق على أن ننكره بمقت أخرج عبد بن حميد عن ابن عباس يقول الله ذكري لكم خير من ذكركم لي። اليوم اذكروني فاذكروني أذكركم እናንተ አውሱኝ እኔ ያወሳችኋለሁ አለ አላህ። ግን የኔ ማውሳት ከእናንተ ማውሳት የበለጠ ነው። وقد ورد في فضل ذكر الله على الإطلاق وفضل الشكر أحاديث كثيرة. الله سبحانه وتعالى በተለይ መዝከሩ ተገቢ ለመሆኑ ብዙ ሐዲሶችን ማምጣት ይቻላል፣ ብዙ የቁርአን ማስረጃዎችንም ማንሳት ይቻላል ይላል። إلا الذين ظلموا منهم የሚለው የቁርአን አያት እነማንን ማለቱ ነው? إلا الذين ظلموا منهم لئلا يكون للناس عليكم حجة إلا الذين ظلموا منهم ለሰዎች በእናንተ ላይ ማስረጃ እንዳይኖራቸው የበደሉ ሰዎች ሲቀሩ አለ። የበደሉ ሰዎችማ ማስረጃው ባይኖራቸውም ማለታቸው አይቀርም ነው። يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين። እናንተ በአላህ ያመናችሁ በትክክል ያመናችሁ ሙቶ መነሳት አለ የምትሉ ሁሉ استعينوا بالصبر والصلاة በትዕግስትና ሶላት በመስገድ ታገዙ። على ماذا ምን ለማድረግ ነው እስቲዓና የምታደርጉት? استعينوا بالصبر والصلاة ትዕግስትና ሶላት ይርዷችሁ። የሆነ ነገር ሐጃችሁን ለማውጣት ለሆነ ለትልቅ ነገር ለመድረስ ስኬታማ ለመሆን በሶላትና በትዕግስትና በሶላት ዋናው ትዕግስት ነው። ከዚያ ቀጥሎ ሶላት ነው። ሶላትና ትዕግስት ያለው ሰው አላህ ያዘዘውን ስራ ለመስራት ብቃት አለው። የከለከለውን ነገርም ለመቋቋም ይችላል፣ አቅም አለው። إن الصلاة تنهى عن الفحشاء والمنكر واستعينوا بالصبر والصلاة وإنها لكبيرة إلا على الخاشعين. እዚህም ምን አለ? يا أيها الذين آمنوا በስነ ስርዓቱ ጠርቶ استعينوا بالصبر والصلاة በትዕግስትና በሶላት እርዳታ ፈልጉ። ሱብሃንአላህ ምንም ነገር ማድረግ ስትፈልጉ ወይ የሆነ ካቅማችሁ በላይ የሆነ ነገር ሲመጣባችሁ ሁለት መሳሪያዎችን አትርሱ። አንደኛው ትዕግስት ነው፣ ሁለተኛው ሶላት ነው። ነብዩ አለይሂ ሰላቱ ወሰላም ኢዛ ሐዘበሁ አምሩን ባደረ ኢለ الصلاة የሆነ ነገር ሲያፋጥጣቸው ሲያስጨናንቃቸው ውዷቸውን ሸጥ ሸጥ አድርገው አላሁ አክበር ነው የሚሉት። እስቲ የትኛው ቀን ነው አስታውሱ። መቼም ብዙ ችግሮች አጋጥሟችሁ ያውቃሉ። ወደ ሰላት ሄዳችሁ ይሄ የምናውቀው አንዳንድ ጊዜ ሲመጣ በሰፈሩ ሲወራ ስማይ ጠሬ ማለት ነው። ውዶ እያረገ ሰላት እየሰገደ የተያዛለ ሻንጣ እየረተበ ምናምን እያረገ استعينوا بالصبر والصلاة መጀመሪያ ትዕግስት ይኑርህ፣ ከዚያ በኋላ ሶላት ስገድ። ሶላት ምንድነው? ሶላት ፋይዳው ትዕግስት መቼ ትዕግስት ስለሆነ ያገኘው ሰው ያውቀዋል ምን አይነት ረዳት እንደሆነ። ለሁሉ ነገር በጣም ትዕግስትን ሞክረህ ለህመም መድኃኒት ነው፣ ለበሽታ፣ ለሆድ ህመም፣ ለጨጓራ፣ ለደም ብዛት፣ ለስኳር መድኃኒት ነው። እሱ ማን ይባላል? ይሄ ክኒኑ ትዕግስት ይባላል። ውድ ነው ዋጋው።
ግን በነፃ ነው የሚሰጠው። ሱብሃንአላህ ትዕግስት ያለው ሰው እኮ በሰላም የሚኖር እኮ ማለት ነው። ከሚስት ጋር አይጣላ፣ ከጎረቤት ጋር አይጣላ፣ ከማን ጋር አይጣላ። ቢጣላ አይጎዳ፣ የሚጎዳው ያኛው ትክክል ይላል እሱ። ከዚያ ደግሞ ሶላት፣ ይህ ሶላት መድኃኒት እንዴ ይህኛ ምን ሰግዳ ሶላት ይሆን? ለምንድን ነው ለሌላው ለብዙ ሰዎች መፍትሄ ሰጥታለች፣ እኛ ጋር ለምንድን ነው መፍትሄ መስጠት ያልቻለች ሶላት? አንድ ሰለፍ የሚተላለፍ በሽታ ያዛቸውና ሐኪም መጥቶ ይሄ በሽታ ተላላፊ ነው ማለት እንትን ወዲያው ይበተናል፣ ስለዚህ ይሄ የነካው በሽታ የተነሳበት አካል መቆረጥ አለበት ብሎ ወሰናሉ። ይቆረጥ ይሻሉ እሳቸው። ግን የሚቆረጠው ከመቆረጡ በፊት የሆነች የምታሰክር ነገር ሰጠዎታለሁ፣ ገንጂ ነገር ትወስዳለሁ አላቸው። ምንድነው እሱ? እንዳያመዎት ትንሽ አቅለውን እንዲረሱ። ኧረ አልፈልግም አሉ። አዎ አለበለዚያማ መሆን አይችሉትም። ችግር የለም እኔ አይደለሁም የምችለው። ማን ይችለውታል? ይወራጫሉ። አልወራጭም። ሶላት ስሰግድ ኑና ቁረጡ የምትፈልጉትን ያህል። አላሁ አክበር ሲሉ መጥቶ ሰውየው ሊገዘግዝ ነው። ዝም መጋዝ እኮ ነው። ይሄ ዘንድሮ ይሄ ስለቱ መጋዝ እንዳይመስልህ። ሲገዘግዝ እሳቸው እየሰገዱ ኢማሙ ማሊክ ሐዲስ እያቀሩ ጊንጥ በላቸው ይባላል። ጊንጥ መርዙ በጣም ኃይለኛ ነው። በተለይ የቆላ የመዲና ጊንጥ እንባቸው የተንጠለጠለ ዝም እሳቸው ጨረሱና ሐዲስ ሲጨርሱ ለደገትኒ አቅረብ አሉ። ጊንጥ በላችኝ አሉ። እንዴት ዝም ትላለህ ታዲያ ሲባሉ ታዲያ ሐዲስ እያቀራሁኝ ጊንጥ በላኝ ብዬ ለራሴ ልነግራችሁ ነው። استعينوا بالصبر والصلاة። ይሄ ትዕግስት የሚባለው ነገር ሶላት የሰገደ ሰው ሶላት የሚሰግድ ሰው ከመጥፎ ነገር ይከለክለዋል። ሶላት እየሰገደ ከመጥፎ ነገር ራሱን መቆጠብ ያልቻለ ሰው ይፈትሽ ሶላተ። እቺ ሶላት ምን አላት ምን ጎሏታል ብሎ ማወቅ አለበት። ይሄ መጥፎ አስጸያፊ ተግባር ማቆም ያልቻለ እየሰገደ ነገር አለ፣ የሆነ ችግር ቢኖር ነው እንከን ቢኖረው ነው ሶላቱ። ولا تقولوا አትበሉ አለ አላህ لا إن الله مع الصابرين አላህ ከታጋሾች ጋር ነውና ከታጋሾች ጋር ታጋሾች ሆነህ አላህ አብሮ እንዲሆን ከፈለክ استعين بالصبر والصلاة. ولا تقولوا አትበሉ لمن يقتل في سبيل الله أموات በአላህ ዲን ላይ ለሚሞቱ ሰዎች ሙታን አትበሏቸው። ተገለው የለን ሙታን አይባሉም። ለምን? በል አሕያኡን ህይወት አላቸው እነሱ ህያው ናቸው እነሱ ባይሆን ወላኪን ላ ተሽዑሩን ህይወታቸው እንዴት እንደሆነ አታውቁትም፣ አይገባችሁም። የእነሱን ህይወት ምን እንደሆነ አትረዱትም። ወላኪን ላ ተሽዑሩን። አያችሁ ከሰብር ጋራ አብሮ ምን መጣ? እስቲሽሃድን ሸሂድ መሆንን። ሸሂድ መሆንን የሚያገኘው ማን ነው? ታጋሹ ነው፣ አህሉ ሶላት ነው። ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون. ولنبلونكم من فتናችኋለን بشيء ባንድ ነገር ፈትናችኋለን من الخوف ከስጋት የሚያስፈሩ ነገሮች በማምጣት والجوع ረሃብን ከረሃብና ከፍርሃት ونقص من الأموال والأنفس والثمرات ወይም የገንዘብ መጉደል ወይም የህይወት ማነስ ወይም የዘር መቀነስን በማምጣት እንፈትናችኋለን።
እና ከነዚህ ሁሉ ወበሽር الصابرين ትዕግስተኞችን አብስራቸው። እነማን ናቸው እነዚያ ታጋሾች የሚባሉት? الذين إذا أصابتهم مصيبة ችግር ሲደርስባቸው ፈተና ሲመጣባቸው قالوا የሚሉ ኢና لله وإنا إليه راجعون እኛ ሁላችንም የአላህ ነን እኛ ወደሱ ተመላሾች ነን የሚሉትን። أولئك عليهم صلوات من ربهم ورحمة እንደዚህ የሚያደርጉ ሰዎች ሙሲባ ሲደርስባቸው ኢና لله ወኢና ኢለይሂ ራጂዑን የሚሉ ሰዎች እነሱ ማለት ከአላህ Subhanahu Wa Ta'ala እዝነቱና ርህራሄው የሚወርድላቸው ናቸው። ወኡላኢከ ሁሙል ሙህተዱን ምርጥ ቅኑ ሃይማኖተኞች ማለትም እነሱ ብቻ ናቸው ይላል አላህ Subhanahu Wa Ta'ala። ሰለዋት ያው ነው ጀምዑ ሰላት ወይ من الله የሆነ المغفرة እዝነት ማለት ነው። ورحمة الرحمة الإنعام وجلب ما يسر ودفع ما يضر وأعظم ذلك دخول الجنة بعد النار النجاة من النار. የትዕግስትን ትልቅነትና ከሶላት ጋር አብሮ በማምጣት በጣም በጣም ከፍተኛ አስፈላጊ ጉዳይ መሆኑን በሰፊው ነግሮናል አላህ Subhanahu Wa Ta'ala። ما من مسلم ولا مسلمة يصاب بمصيبة فيذكرها وإن طال عهدها فيحدث لذلك استرجاعا إلا جدد الله له عند ذلك فأعطاه مثل أجرها يوم أصيب. ማንም ሰው የሆነ ሙሲባ ደርሶበት ያ ሙሲባ ሲደርስበት ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ ያለፈ ከዚያም በሌላ ጊዜ ደግሞ ሙሲባውን አስታውሶት እንደ አዲስ አስታውሶ ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ ሳይረበሽ ያሳለፈ ሰው አላህ Subhanahu Wa Ta'ala ኒዕማውን የዚያ የሙሲባ የደረሰበት ቀን ኢና ሊላሂ ወኢና ኢለይሂ ራጂዑን በማለት ያገኘውን አሁንም በአዲስ ያገኘዋል አሉ ነቢ አለይሂ ሰላቱ ወሰላም። ስለዚህ ትዕግስት አስፈላጊ መሆኑን ያሳያል። ሸሂዶቹ ከሌሎቹ ምን ያህል ትልቅ እንደሆኑ፣ ምርጥ ህዝቦች እንደሆኑ፣ ሙተው አልሞቱም ማስባል የቻሉ ወይም ሙተው አልሞቱም የተባለላቸው ሰዎች መሆናቸው ነው። ሙእሚኖች በተለያዩ ፈተናዎች እንደሚፈተኑ በራስ ላይ፣ በቤተሰብ ላይ፣ በገንዘብ ላይ እነዚህ ፈተናዎች ሊመጡብህ ይችላሉ ብለህ አስታውስ ነው። ሶስተኛው ወይም አራተኛው ሙሲባ ሲደርስ ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ተገቢ መሆኑን ኢና ሊላሂ ወኢና ኢለይሂ ራጂዑን اللهم أجرني في مصيبتي واخلف لي خيرا منها إلا أجره الله في مصيبتي وأخلف له خيرا منها። የትኛውም ሙስሊም ሙሲባ ደርሶበት ኢና ሊላሂ ወኢና ኢለይሂ ራጂዑን ካለ እንደዚህ ብሎ اللهم أجرني في مصيبتي واخلف لي خيرا منها አላህ በሙሲባዬ አጅር ስጠኝ ከሷ የተሻለ ተካኝ ካለ አላህ በሙሲባው አጅሩን ከፍሎት ከሱ የተሻለ ይተካዋል ብለዋል ነቢ አለይሂ ሰላቱ ወሰላም ሙስሊም በዘገቡት ሐዲስ። እነዚህ አንቀጾች ከመነሻው እስከዚህ ያለው በተለይ ከ153 ተነስቶ ያሉት አንቀጾች እስካሁን የሚነገሩትን የቂብላ መቀየርን የቂብላ መሻርን ምክንያት አድርገው በእምነታቸው ደከም ብለው የነበሩትን ሰዎች ወደዚህ ጠንካራ እምነት የገባችሁ መሆኑን አውቃችሁ ራሳችሁን አጠናክሩ ለማለት የመጣ ነው ይሉናል። የሶፋና የመርዋን ጉዳይ በሚቀጥለው ቀን እናያለን። ዛሬ ለጊዜው እዚህ ይቆማል ኢንሻአላህ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም።